የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። ለክልሎች የተመደበው በጀት የፍትሐዊነት ጥያቄ ተነሳበት። የትግራይ ክልል ፓርቲዎች ማስጠንቀቂያ አዘል መግለጫ ወጡ። የኢራን ጦር ኢትዮጵያውያንን አመሰገነ። የዲሞክራሲ ተቋማት የቢሮ ኪራይ ወጪ ከበጀታቸው ትልቁን ሽፋን የሚይዝ ነው ተባለም። ኤርትራ ሰራዊቷን እያጠናከረች ነው ተባለም። ሊቀ ጳጳሱ ዜግነታቸውን ተነጠቁም። ከ400 ሴቶች ጋር ግንኙነት እየፈጸመ የቀረጸው ባልታዛር ተፈረደበት። እንዲሁም ዜጎቻቸው በከፍተኛ ሙቀት እየሞቱባቸው ስላሉ ሀገራት እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የዲሞክራሲ ተቋማት የቢሮ ኪራይ ወጪ ከበጀታቸው ትልቁን ሽፋን የሚይዝ ነው ተባለም። የኢትዮጵያ ሕዝብ እንባ ጠባቂ ተቋምና የኢትዮጵያ ሰብአዊ መብት ኮሚሽን በቢሮ ኪራይ ወጪ እንደተፈተኑ ተነግሯል። ይህ የተባለው የሕዝብ ተወካዮች ምክር ቤት ባካሄደው 41ኛ መደበኛ ስብሰባው በፌዴራል መንግስት የ2018 ረቂቅ በጀት ላይ ከገንዘብ ሚኒስቴር ውይይት ባደረገበት ወቅት ነው። የምክር ቤት አባሏ ወይዘሮ ዛሃራ ቢፍቱ የዲሞክራሲ ተቋማት ያለባቸውን የፋይናንስ እጥረት አስመልክተው አራት ተቋማትን በምሳሌነት አንስተዋል። በምሳሌነት የተነሱት የኢትዮጵያ ሕዝብ እንባ ጠባቂ ተቋም 80% ወጪው ለቢሮ ኪራይ የሚውል መሆኑ ተነግሯል። በተመሳሳይ የኢትዮጵያ ሰብአዊ መብት ኮሚሽን 1545 ያህል ባለሙያዎች እያስፈለገው ቅርንጫፎች ጽህፈት ቤቶችን ጨምሮ 300 ባለሙያዎች ብቻ እንዳሉት ገልጸዋል። ተቋሙ ባለፉት ዓመታት ውስጥ ሰራተኞች እንደለቀቁበት የተገለጸ ሲሆን ተመጣጣኝ ክፍያ እየከፈሉ ባለመሆኑ ነባር ሰራተኞችም እየለቀቁ ነው ተብሏል። በምሳሌነት ከተነሱት ውስጥ የሆነው የኢትዮጵያ ምርጫ ቦርድ ሌላኛው ሲሆን የአካባቢው ምርጫን ለማካሄድ ተመሳሳይ የበጀት ጥያቄዎች እንደሚያነሳ ተነግሯል። በግንቦት ወር ማገባደጃ ቦርዱ ለጋዜጠኞች በሰጠው መግለጫም በኢትዮጵያ ከ2007 ዓ.ም ጀምሮ የአካባቢ ምርጫ አለመካሄዱን ገልጾ ነበር። ይህንን ዓመት ጭምር በመስከረም ወር ላይ በአራት ቦታዎች ማለትም በሁለት ከተሞችና በሁለት ክልሎች ላይ የአካባቢያዊ ምርጫ ለማከናወን በጀት አስጠንቶ የነበረ ቢሆንም ሳይካሄድ መቅረቱን መናገሩ ይታወሳል። የገንዘብ ሚኒስትሩ አህመድ ሺዴ በበኩላቸው የተቋማት በጀት የተወሰነ ማሻሻያ ተደርጎበት እንደነበር ገልጸዋል። የዲሞክራሲ ተቋማቱን በጀት በድጋሚ ለማየት እንደሚቻልም ጠቁመዋል። ሆኖም እንደ ሀገር ከሌሎች ተቋማት የተለየ ክፍያ የሚደረግበት ሁኔታ የለም ሲሉ ተናግረዋል። ለክልሎች የተመደበው በጀት የፍትሐዊነት ጥያቄ ተነሳበት። የህዝብ ቆጠራ ባልተደረገበት ሁኔታ የፌዴራል መንግስት ለክልሎች የሚመድበው የድጎማ በጀት ምንን መሰረት ያደረገ ነው የሚል ጥያቄ ከምክር ቤት አባል ቀርቧል። ለገንዘብ ሚኒስቴር ይህ ጥያቄ የተቆጠረ የ2018 ዓ.ም የፌዴራል መንግስት በጀት ረቂቅ ላይ በምክር ቤቱ ውይይት በተካሄደበት ወቅት ነው። አቶ ባርጠማ ፍቃዱ የተባሉ የምክር ቤት አባል የህዝብና ቤት ቆጠራ ከተካሄደ ዓመታት መቆጠሩን አስታውሰው የህዝብና የቤት ቆጠራ አልተካሄደም ማለት የበጀት ድልድሉ በግምት ነው የሚሰራው ማለት ነው ብለዋል። ያለ ህዝብ ቆጠራ የሚካሄድ የበጀት ድልድል ፍትሐዊነት አይኖረውም ያሉት የምክር ቤት አባሉም የደሞዝ ማነስ፣ የልማት ጥያቄዎችና የመሰረተ ልማት ጥያቄዎችም ከፍትሐዊነት ማነስ ነው የመጡት ሲሉም አስረድተዋል። የሀገሪቱ ህዝብ ቁጥር ከተቆጠረ በርካታ ዓመታት እንደሆነ ያስረዱት አቶ ባርጠማ ግምት ካልሆነ በቀር የኢትዮጵያ ህዝብ ቁጥር ይሄ ነው የሚል የለም፣ አንዱ 115 ሚሊዮን ነው ይላል፣ ሌላው ደግሞ ሌላ ነው የሚለው ብለዋል። ማዕከላዊ ስታቲስቲክስ አገልግሎት መረጃውን ከየት አምጥቶ የቤትና የህዝቡን ብዛት እንደሚጠቅስም ግልጽ አይደለም ያሉት የምክር ቤት አባሉ ህዝብ ቆጠራ ሳይካሄድ የሚደረገው የበጀት ድልድል ፍትሐዊ ነው ወይ ሲሉ ጠይቀዋል። ለጥያቄዎች ምላሽ የሰጡት የገንዘብ ሚኒስተሩ አቶ አህመድ ሺዴ በ2018 በጀት ላይ የህዝብ ቆጠራን ታሳቢ ተደርጎ እንዳልተዘጋጀ ተናግረዋል። መጠባበቂያ በጀት የሚያዘው ለእንደዚህ አይነት ጉዳዮች ነው ያሉት ሚኒስተሩ በሚቀጥለው ዓመት የሚደርስ አይመስለኝም ብለዋል። ቀጣይ ዓመት የምርጫ ኃላፊነት ያለበት ስለሆነም ብዙ ዳሰሳዎችና ዝግጅቶች መስራት አለባቸው ሲሉ የተናገሩት ሚኒስትሩ ምናልባት በ2019 ይመስለኛል የህዝብና የቤት ቆጠራ የሚካሄደው፣ የዚያን ጊዜ በበጀቱ የሚካተት ነው የሚሆነው ሲሉ አስረድተዋል። የትግራይ ክልል ፓርቲዎች ማስጠንቀቂያ አዘል መግለጫ አወጡም። ሶስት የትግራይ ክልል ተቃዋሚ ፓርቲዎች ማሳሰቢያ ሰጥተዋል። በጋራ እየተንቀሳቀሱ ያሉት ሶስቱ የትግራይ ክልል ተቃዋሚ ፖለቲካ ፓርቲዎች ማለትም ውድብ ነጻነት ትግራይ፣ ባይቶና እና አረና ትላንት ባወጡት መግለጫ ምዕራብ ትግራይ በጦርነት ሰበብ በአማራ ኃይል ተወሯል በሚል ጀምረው በአካባቢው የትግራይ ተወላጆች መሬታቸውና ንብረታቸው እንዲጠፋ መደረጉን ገልጸዋል። የቀሩት ደግሞ በታጣቂዎች እየተገደሉ መሆኑን አስታውቀው አንዳንዶች ደግሞ በግዳጅ አዲስ ማንነት እንዲይዙ እየተደረጉ ነው ብለዋል። መግለጫቸውን ሲቀጥሉም በቅርቡ እኛ በጌምድር ጎንደር ነን፣ የትግራይ አካል አይደለንም የሚል ሰልፍ ተካሂዷል ያሉት ፓርቲዎቹም አዲስ ታሪክ ለመፍጠር እየተሞከረ ነው ብለዋል። የትግራይ ሕዝብ በፕሪቶሪያው ስምምነት መሰረት መሬቱና ሕዝቡ እንዲመለስ ብሔራዊ አጀንዳው አድርጎ እየሰራ መሆኑን ጠቅሰው ሁሉም ኃይሎች የትግራይን መሬት ለቀው እንዲወጡ የሚል ማሳሰቢያ ሰጥተዋል። እንዲሁም የፌዴራል መንግስቱም የተለያየ ሰበብ መስጠቱን ትቶ ተፈናቃዮችንና መሬቱን እንዲመልስ የጠየቀው መግለጫቸው የሻዕቢያ መንግስትም ከወረራው መሬት ለቆ እንዲወጣ ማሳሰቢያ ሰጥተዋል። በትግራይና በአማራ ክልል አዋሳኝ ስፍራዎች ላይ ከህወሓት እንቅስቃሴ ጋር በተያያዘ ወደ ትግራይ የተከለሉ ናቸው የተባሉና የማንነት ጥያቄ የሚነሳባቸው ቦታዎች ከሰሜኑ ጦርነት በኋላ በአማራ ክልል እየተዳደሩ መሆናቸው ይታወቃል። ኤርትራ ሰራዊቷን እያጠናከረች ነው ተባለ። ኤርትራ ጦሯን እንደገና እያጠናከረች ነው፣ ጎረቤቶቿን በተለይ ኢትዮጵያን እንዳትረጋጋ እያደረገች ነው ሲል አንድ መንግስታዊ ያልሆነ የአሜሪካን የመብት ተሟጋች ድርጅት አሳሰበም። ዘ ሴንተሪ የተባለው ድርጅት ባወጣው ዘገባም በጎርጎሮሳውያኑ 2018 የጦር መሳሪያ ማዕቀብ የተነሳላት ኤርትራ ጦር ሰራዊቷን እንደገና እየገነባች መከላከያን እያጠናከረች ነው፣ ጎረቤቶቿም እንዳይረጋጉ ማድረጓን ቀጥላለች ብሏል። የኢትዮጵያና የኤርትራ መሪዎች በጎርጎሮሳዊ 2018 የሰላም ስምምነት ከተፈራረሙ በኋላ ተመድ በኤርትራ ላይ ጥሎት የነበረውን የጦር መሳሪያ ሽያጭና ግዢ ማዕቀብ አንስቷል። የአሜሪካው ድርጅት ሁኔታው ካልተለወጠም ኤርትራ በዚህ ድርጊቷ ትቀጥላለች ተብሎ ይጠበቃል ሲልም አስጠንቅቋል። ስለ ዘገባው የፈረንሳይ ዜና አገልግሎት ኤኤፍፒ አስተያየታቸውን የጠየቃቸው የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል የተፈበረከ ያሉትን ዘገባ የሌላውን ጥፋት በኤርትራ ላይ ያላከከ በማለት አጣጥለውታል። አቶ የማነ በአካባቢው የተከሰተው አዲሱ ውጥረት ህገወጥ ያሉት ኢትዮጵያ ወደብና የባህር በር የማግኘት ፖሊሲዋን የማስተዋወቋ ውጤት ነው ብለዋል። ጦርነቶችን በፋይናንስ የሚደግፉና በሙስና የሚገኝ ገንዘብ ጉዳይ የሚከታተለው ዘ ሴንተሪ ኤርትራ የሶማሊያ ጂሃዲስቶችን ትደግፋለች በሚል በጎርጎሮሳውያኑ 2009 ማዕቀብ ተጥሎባት እንደነበር አስታውሷል። የኢራን ጦር ኢትዮጵያውያንን አመሰገነ። የኢራን ጦር ሰራዊት ባለፉት 48 ሰዓታት ከፍተኛ ቁጥር ያላቸው የማህበራዊ ትስስር ገጹ አዳዲስ ተከታዮችን ኢትዮጵያን ጨምሮ ከበርካታ ሀገራት ማግኘቱን በመግለጽ ምስጋናውን አቅርቧል። ጦር ሰራዊቱ በፌስቡክ ገጹ ባሰፈረው መልእክት ከኢትዮጵያ፣ ጋና፣ አፍጋኒስታን፣ ሶማሊያ፣ ኬንያ እና ደቡብ አፍሪካ በርካታ አዳዲስ ተከታዮችን አግኝቻለሁ ብሏል። የአፍሪካ ህዝቦች ለኢራን ያለማቋረጥ አጋርነታቸውን አሳይተዋል ያለው የኢራን ጦር የአፍጋኒስታን ወንድሞቻችንና እህቶቻችን ሁልጊዜም በታማኝነትና በፍቅር ከጎናችን እንደቆሙ ናቸው ብሏል። ለዚህም ምስጋናውን አቅርቧል። የኢራን ጦር ሰራዊት። ሊቀ ጳጳሱ ዜግነታቸውን ተነጠቁ። ፕሬዝዳንት ዘለንስኪ የዩክሬን ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ ዜግነትን መሰረዛቸውን አስታውቀዋል። ብፁዕ አቡነ ኦሬስቴ ብርዦቪክ የዩክሬን ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ ሲሆኑ ከትላንት ጀምሮ የዩክሬን ዜግነታቸው መሰረዙ ተገልጿል። የዩክሬን ብሔራዊ ደህንነት አገልግሎት ባወጣው መግለጫ የሊቀ ጳጳሱ ዜግነት ሊሰረዝ የቻለው ፕሬዝዳንት ዘለንስኪ የፈረሙትን አዋጅ ተከትሎ መሆኑን አስታውቋል። በመግለጫው ጳጳሱ እንደ አውሮፓውያን አቆጣጠር በ2002 በሚስጥርና በፈቃደኝነት የሩሲያ ዜግነት ያገኙ መሆኑን ጠቅሶ በሕጉ መሰረት ይህንን ለዩክሬን ባለስልጣናት እንዳላሳወቁ አስረድቷል። እንዲሁም ጦርነቱ ከተጀመረ ወዲህ ከሩሲያ ኦርቶዶክስ ቤተክርስቲያን ጋር ያላቸውን ግንኙነት እንዲያቋርጡ ቢነገራቸውም አለማቋረጣቸውን የጠቀሰው መግለጫው ሩሲያን የሚያወግዝ ንግግር አለማድረጋቸውን አስታውቋል። መግለጫውም በመጨረሻም በመሆኑም ፕሬዝዳንት ዘለንስኪ ሊቀ ጳጳሱ የሩሲያን ጨቋኝ ፖሊሲ የሚደግፉና የሩሲያን መንግስት የወንጀል ተግባር የሚተባበሩ በመሆናቸው ዜግነታቸው እንዲሰረዝ ወስነዋል ሲል ማስታወቁን ዩክሪ ኢንፎርም ዘግቧል። በአውሮፓ በከፍተኛ ሙቀት ሰዎች መሞት ጀመሩ። በአውሮፓ ሀገራት ለቀናት በቀጠለው ከፍተኛ የሙቀት ማዕበል በፈረንሳይና በስፔን የመጀመሪያው ሞት ተመዝግቧል። በፈረንሳይ ከተከሰተው ከፍተኛ ሙቀት ጋር ተያይዞ የሁለት ሰዎች ሕይወት ማለፉ ነው የተሰማው። በተመሳሳይ በስፔንና ጣሊያንም አራት ሰዎች ሕይወታቸውን አጥተዋል። በፖርቹጋል፣ ስፔን፣ ጣሊያን፣ እንግሊዝ፣ ፈረንሳይና በቱርክ የሙቀት መጠኑ ከነበረበት በከፍተኛ ሁኔታ ጨምሯል። ፈረንሳይ ኤፍል ታወርን ጨምሮ 1900 ገደማ ትምህርት ቤቶችና ኮሌጆችን በከፊልና ሙሉ ለሙሉ መዝጋቷን አስታውቃለች። ፖርቹጋል 46.6 ዲግሪ ሴልሺየስ ዕለታዊ የሙቀት መጠን ያስተናገደች ሲሆን እንግሊዝ በበኩሏ የሙቀት መጠን መመዝገብ ከጀመረችበት እንደ አውሮፓውያን አቆጣጠር 1884 ዓ.ም ጀምሮ ሁለተኛውን ሞቃታማ ወር።
አስመዝግባለች። በተጨማሪም ሙቀቱን ተከትሎ በቱርክ ምዕራባዊው ኢዝሚር አካባቢ በተከሰተው ሰደድ እሳት ሳቢያም ከ50 ሺህ በላይ ነዋሪዎች ከቀያቸው ሲፈናቀሉ 79 ሰዎች ቀላል ጉዳት ደርሶባቸዋል። በስፔን ካታሎንም በተቀሰቀሰ ሰደድ እሳት ሁለት ሰዎች ሕይወታቸውን ማጣታቸውን ዓለም አቀፍ ሚዲያዎች ዘግበዋል። ከ400 ሴቶች ጋር ግንኙነት እየፈጸመ የቀረጸው ባልታዛር ተፈረደበት። የቀድሞ የኢኳቶሪያል ጊኒ ብሔራዊ ፋይናንስ ምርመራ ኤጀንሲ ዋና ዳይሬክተር የነበረው ባልታዛር ኢንጎንጋ ከበርካታ የቀድሞ ከፍተኛ ባለስልጣናት ጋር የሕዝብን ገንዘብ በማጭበርበር ወንጀል ተከሶ የ18 ዓመት እስራት ተፈርዶበታል። ባልታዛር ባለፈው ዓመት መስከረም ወር ላይ ከበርካታ ከፍተኛ ባለስልጣናት ጋር የሕዝብን ገንዘብ በማጭበርበር ወንጀል ተከሶ ማረሚያ ቤት ታስሮ ነበር። የቀድሞ ብሔራዊ ፋይናንስ ምርመራ ኤጀንሲ ዋና ዳይሬክተር የነበረው ባልታዛር ኢንጎንጋ የፋይናንስ ወንጀሎችን፣ ህገወጥ የገንዘብ ዝውውርና ሙስናን የመከላከል ትልቅ ስልጣን ነበረው። ባልታዛር ኢንጎንጋ ከባለስልጣናቱ ጋር 1 ቢሊዮን ፍራንክ ከመንግስት ካዝና አጭበርብሯል ተብሏል። ባልታዛር ከ400 በላይ ሴቶችን በተለይም የባለስልጣናት ሚስቶችን በመገናኘትና ቪዲዮ በመቅረጽ በመላው ዓለም ስሙ ዝነኛ ሆኖ ነበር። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።